ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለሰማዕቱ ለቅዱስ ጊዮርጊስ ወርሃዊ መታሰቢያ በሰላም አደረሳችሁ። የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከቱ ቃል ኪዳኑ በሁላችን ላይ ይደርብን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበር የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በሕፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር የምንጠላው። ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ። ከዛ በኋላ እና በቃ እንዴት ብቻ ብዙ ነገሮች ላይ struggle አድርጌ ሰዎችን መጠየቅ ብዙም አልወድም። በ specifically ደግሞ DM ማድረግ አልፈልግም። ምክንያቱም ከኔ ባሰ ችግር ያለባቸው ሰዎች አሉ ብዬ ስለማስብ ማለት ነው። እና እንትን ለሁሉም ሰው የሚሰጠውን ትምህርት ለማድረግ ነው የምሞክረው። ያው specifically ሁላችንም ከተገበርነው ለሁሉም ሰው ስለሆነ ማለት ነው። እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት፣ እንደዚህ አይነት ነገሮች ምናምን ጀመርኩኝ እና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን። እና ይሄ ሁሉ ከመማር ነው የተነሳው። ያንተ ቪዲዮ ሲመጡልኝ ስማር የበለጠ ሃይማኖቴን ለማወቅ ስሞክር የበለጠ
መሀል አትግባ፣ ቆይ ቀስ በል አንተ ቀጥ አይኒ።
የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን የሙዚቃ ሙዚቃን አትጠሉትም እንዴ? በአንድ ቀን ሁል ጊዜ ማድረግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበር። ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም። ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበር። እና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ፣ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶች የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር፣ ንስሐ ግቡ እና ምስጢራትን ደግሞ ፈጽሙ፣ ህይወታችሁ በደንብ ይስተካከላል።
ገነት የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው። አሁንም ደግሞአለሁ፣ ገነት የሚገቡት ሙስሊሞች ብቻ ናቸው።
አንፈልግም። ሲጀመር መግባት አንፈልግም። የተባረከ ያድርግላችሁ፣ ያጣፍጥላችሁ፣ መልካሙን ሁሉ ያድርግላችሁ፣ ሰላም ግቡ። እኛ መግባት አንፈልግም። ሲጀመር ክርስቲያን ሆኖ የሙስሊሞች ገነት መግባትን የሚመኝ የክርስቲያን ሰው አለ? በፍጹም የለም። ሙስሊም እህት ወንድሞቻችን እንድትረዱ የምንፈልገው እኛ ይህንን ነው። በእስልምና ትምህርት ያለውን ጀነት፣ ይሄ በቁርአን ላይ በሐዲሳት ላይ የተዘገበውን ጀነት እዛ ውስጥ መግባት የሚመኝ ክርስቲያን በፍጹም የለም። አንመኘውም ያንን ገነት። እስኪ ምን አይነት ነው ይህ የሙስሊሞች ጀነት? እስኪ አንድ ጊዜ ይህንን አድምጡት።
ለጀነት ሰዎች አላቸው ጡታቸው ጉች ጉች ያሉ ሴቶች አላቸው አለ አላህ። እኔ አላልኩም፣ አላህ ነው ያለው። ወላሂ የማይፈርጥ፣ የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው። በነካኸው ቁጥር ያስደስትሃል። ያ ረቢ አላህ፣ እንደ እናቶቻችን እንደ እህቶቻችን መማሟት መውረድ አይታወቅም። እኔ አላልኩም፣ አላህ እኮ ነው። ወላሂ ጡታቸው ጉች ጉች ያሉ ሴቶች አላቸው።
እና እዚህ ነው አትገቡም የምትለን፣ እኛም አንፈልግም፣ አንገባም። የተባረከ ያርግላችሁ። በነገራችን ላይ እንግዲህ ይህ የሚገልጸው ነገር ሊያጓጓ የሚችለው ወንዶችን ነው። ለሴቶችስ ግን ምን ተዘጋጅቷል በጀነት? እስኪ ለሙስሊም ሴቶች ጀነት ተስፋ የሚያደርጉት፣ የሚጠብቁት፣ ጓጉቶ የሚጠብቁት ነገር ምንድን ነው? እሱን ደግሞ እስኪ አንድ ጊዜ እናድምጥ።
ስለ ሑረል ዒን ሲነሳ ትዝ ያለኝ ነገር አለ። ወንዶች ሴቶችም ያው ጥያቄ ያቀርባሉ። ለወንዶች ሑረል ዒን አለ ተባለ፣ ለእኛስ ምንድን ነው የተዘጋጀው? ያው የጀነት ውስጥ ባላለሽ ነው፣ አለቀ። ጀነት ውስጥ ባላለሽ፣ ላጤ ሆነሽ አትኖሪም። አብሽር። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ጀነት ውስጥ ላጤ የለም፣ ወንድ ላጤም ሴት ላጤም የለም ማለት ነው። ወንድ ካለ ሴት እኮ አይኖርም አይደል? ስለዚህ አንዷ ሴት አንቺ ነሽ ነው። አንዷ ሴት አንቺ ነሽ። ስለዚህ ብዙ አይጭነቅሽ ነው የምንለው ነው።
አይ ይቅርብን፣ ይቅርብን። የተባረከ ያርግላችሁ። መልካም የእንትን time ይሁንላችሁ። እኛ መግባት አንፈልግም፣ እናንተ ብቻ ግቡ። እኛ ክርስቲያኖች እንደዚህ አይነቱን ጀነት አንመኘውም፣ መግባትም አንፈልግም። የኛ የክርስቲያኖች ገነት ከዚህ በፍጹም በእጅጉ የራቀ፣ 40 ክንድ አይደለም 80፣ በጣም ብዙ ክንድ የራቀ ሌላ ነው። የኛ ምኞት የኛ ናፍቆት በፍጹም ይሄ አይደለም እና የእናንተ ጀነት መግባት አንፈልግም። የተባረከ ያርግላችሁ።
ብዙ የተቸገሩ፣ ብዙ የወደቁ፣ ብዙ በሕይወታቸው የዛሉና የአካል ጉድለት ያለባቸው ላይ ሰፊ የሆነ የደህንነት ስራ እየሰራ ያለፈው ቅዱስ ጴጥሮስ በዚህ ታላቅ እድል ውስጥ የተገኘው የርኅራኄን የመንፈስ ቅዱስን ኃይል በመልበስ ነው። ታዲያ የክፉ ዓለም ይዞታና የክፉ መንፈስ ጠባይ ትልቁ አደጋ ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን የሚለው ቅዱስ ቃል ላይ ትኩረት አለመስጠታችን በክፉ ለመያያዛችን ብዙ መንገድ ላይ ሄደን ለቆሰልንበት፣ ሕይወታችን ለሻከረበት፣ ተስፋ ለቆረጥንበት ነገር በቂ መልስ ይሰጠናል ማለት ነው። ሰዎችን ክፉ ከያዘ ደግ የሚያስቡበት፣ የሚራሩበትና ለቅድስና ቦታ የሚሰጡበት ጊዜ የላቸውም። የፍልስፍናውን ጎራ አክሎ የእግዚአብሔር የሆነውን ጸጋና ሞገስ ከሰው ሕይወት ውስጥ ነቅሎ በመጣል ሰይጣን ብዙ መንገድ ተጉዟል። ርኅራኄ በማጣት ትውልዳችንን ይመታል ማለት ነው። አንዱ ለአንዱ ጨካኝ የሰው አውሬ በመሆን ያገለግላል። በዚህ የጭከና አሰራር ውስጥ ምትሃታዊ ስራዎች፣ ሟርታዊ የዲያብሎስ የመንፈስ ግስጋሴዎች እና አስማታዊ የሆኑ የጠልፎ መጣል፣ የህይወት መንገድ ማቋረጫ መስመርን ማበጀት ዛሬ የብዙ ህብረተሰብ ክፍል አንዱ የክፋት መለያው ሆኗል። ከዛም በላይ በጭካኔ መንገድ የዲያብሎስን እገዛ በማግኘት ሰዎች አንዱ ለአንዱ መተትን ማድረግ፣ የሟርት ስራን ማስፋፋት፣ የምቀኝነትን ጠባይ ማራመድ እና ክፋትና ተንኮልን መዝራት፣ ሲወጡ ሲገቡ በክፉ መንፈስ ዓይን ማየት የተለመደ የዘመናችን ዕጣ ሆኗል። ስለዚህ ርኅራኄ በማጣት የተመታ ትውልድ ሆነን ቆመናል ማለት ነው። ርኅራኄ የማጣት ክፉ ጠባይ ለብዙ ዘመናት የሚካሄዱ የጭካኔ ጦርነቶችንም አስፋፍቷል። የብዙ ሰዎች ሕይወት በተለያዩ የጥፋት መሳሪያዎች መፈተሻ መሆን፣ ይህም ራሱን የቻለ ለግፍ አሰራርና ለጭካኔ የቱን ያህል ዓለም እና እውቀት ትልቅ ቦታ እንደሰጠ ያሳየናል። ስለዚህ የክፉ መንፈስ ስልት በእያንዳንዱ የትውልድ ኑሮ ውስጥ ርኅራኄ በማጣት መጥቷል ማለት ነው። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ መልስ ስጡኝ እናውቃለን ማለት ነው። አምስተኛ፣ ለማንኛውም ነገር ደንታቢስ ሆኖ መኖር። ለማንኛውም ነገር ደንታቢስ ሆነን የምንኖርበትን እድል አስፍቶ በመዋጋት ዲያብሎስ ዛሬ በከፍተኛ ሁኔታ በተለያየም አይነት መንገድ የመያዣ ኃይሉን አጠናክሮ እናገኘዋለን። ደንታቢስ፣ ለምንም ነገር ደንታቢስ። ይሄ የመናፍስቱ የአሰራር ሂደትና እንደ መዋቅር ይዞት የሚያራምደው፣ የሚፈጽመው፣ የሚያደርገው፣ የሚያከናውነው የዕለት ባህሪው ነው። ምክንያቱም እነዚህን ነገሮች በሚያደርግበት ጊዜ ጡረታ አይወጣም፣ ይደክማል ብለህ አታስብ። ባጀት አያጥረውም። በአንተ ባጀት ስለሚንቀሳቀስ ውስጣዊ ሕይወትን በራሱ ባጀት ስለሚቀይረው መንፈሳዊ የሕይወት ተስፋህ ላይ ማቋረጫውን እስካበዛ ጊዜ ድረስ ወይም እስካበጀ ጊዜ ድረስ በመንፈሳዊ ኃይል የምትዋጋበት የመንፈስ ቅዱስ ስጦታና የሰማያዊ መላእክት የቅዱሳንና የጻድቃን እርዳታ ከሕይወትህ ከራቀበት ጊዜ ጀምሮ ደንታ ቢስነትህን በስፋት እየጨመረ ይጓዛል። ይህንን ሂደት የለመደ ስለሆነ ስለዚህ አያንቀላፋም፣ አይሞትም፣ ቢሮው አይዘጋም። ዘወትር በስራ ላይ ያለ የመናፍስት የአሰራር ጠባይ ከህይወት ውስጥ ትልቁን ቦታ ይዞ እንዲገኝ ከሚያደርግበት ስልት ደንታቢስነት የአኗኗርህ ገጽታ እንዲሆን ማድረግ ነው። ስለዚህ የደንታቢስነት መንፈስ እጅግ በጣም ብዙዎችን በመንፈሳዊ ተስፋ ላይ እንዳይቆሙ የሚያደርግ፣ ብዙ ጥፋቶች ባሉበት ሂደት ውስጥ ትውልድ ሲጠፋ፣ በአመል በሱስ ሲመታ፣ የህይወቱ ኃይል አደጋ ላይ ሲወድቅ ብዙዎቻችን ዘመኑ ነው፣ ስልጣኔ ነው፣ እድገት ነው፣ የሀብት ደረጃ ነው፣ የእውቀት ደረጃ ነው እያለን በምድራችን ላይ ብዙ እብዶችን አፍርተናል። ይሄ የመናፍስቱ ልዩ የሆነ የጥፋት ስልት እንደሆነ ተዘናግተናል። በግል ኑሯችን ውስጥ ባለ ግብግብ መንፈሳዊ ተስፋዎችን አቋርጠን ለዕለት ኑሮ ስንኖር፣ ሃይማኖት በዕለት ኑሮ ውስጥ ቦታ ሳንሰጠው በቆየንበት ህልውና ውስጥ በተለያየ አይነት አኗኗር ተደነባብረንና መንፈሳዊ ያካሄድ ደንታቢስነታችን በመንፈሳዊም በዓለማዊም የጨለምተኝነትን መንፈስ በስፋት ልንሰጥ ችለናል። እግዚአብሔር አምላክ ከዚህ ክፉ ኃይል እንድንወጣ በተስፋው ቃል ተባርከን በእውነት በዓለም ላይ ያሉትን ውድቀቶች ተገንዝበን በንስሐና በቅዱስ ቁርባን ኖረን የመንፈስ ቅዱስ ሞገስና ጸጋ እንድናገኝ እግዚአብሔር አምላክ ይርዳን። አሜን።
እንግዲህ ያው በእኛ ቤተክርስቲያን አስተምሮ እንግዲህ ማለት ችግር የተፈጠረው በእነዚህ በሁለት ክርስቲያን እህት ወንድሞቻችን መካከል ነው። ሁላችሁም ጉዳዩን እንደሰማችሁት የተጋቡት በስርዓተ ቤተክርስቲያን ነው፣ በስርዓተ ቁርባን ነው። እና በቤተክርስቲያናችን ሁሉም ነገር የሚዳኝበት ራሱን የቻለ ስርዓት አለው። ክርስቲያኖች አንድ ማስተዋል ያለብን ነገር ትልቁ ነገር ምንድን ነው መሰላችሁ? ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ወንጌል ለምሳሌ በቤተ ክርስቲያኖች ውስጥ ያሉ ሰባኪያን በአውደ ምሕረቱ በቃል ያስተምሩታል፣ በቃል ይሰብኩታል። ወንጌል ደግሞ ከእንደገና በቃል ብቻ ሳይሆን በሕይወትም ይሰበካል እና ወንጌል በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ ደግሞ ትዳር ነው። እና ይሄ ትዳር ደግሞ በጣም ክቡር ነው። መጽሐፍ ቅዱሳችንም እንደሚናገር ጋብቻ ክቡር ነው፣ ለመኝታውም ደግሞ እርኩሰት የለውም ይላል። እና ይሄ በጣም የተባረከ ህይወት ነው ማለት ነው። ይሄንን የተባረከ ህይወት ሰዎች ገንዘብ ከማድረጋቸው በፊት ሁልጊዜ ማስቀደም ያለባቸው አንድ መሰረታዊ ነገር አለ። ያ ደግሞ ምንድነው? በጣም በጣም በጥንቃቄ የተሞላ የእጮኝነት ህይወት ነው። ይሄ በነገራችን ላይ ሰዎች ክርስቲያን ስለሆኑ ስላልሆኑ ሳይሆን ሁሉም ሰው ሊያደርገው የሚገባ ነገር ነው። እዚህ ውስጥ ያላችሁ እህቶች ወደፊት የትዳር ህይወትን ገንዘብ ከማድረጋችሁ በፊት አንድን ሰው በእጮኝነት ህይወት ልትቀርጹት ይገባል። በመሰረቱ የእጮኝነት ህይወት ማለት ሰዎች ተቀጣጥረው ሲኒማ ቤት የሚሄዱበት፣ የእጮኝነት ህይወት ማለት ሰዎች ተገናኝተው በስጋ ተራክቦ ጊዜን የሚያሳልፉበት ህይወት ሳይሆን የእጮኝነት ጊዜ ማለት ጥንዶች እርስ በራሳቸው የሚቀራረጹበት ጊዜ ማለት ነው። ባል ሚስቱን በሚፈልግበት አይነት መንገድ ይቀርጻታል። ሚስትም ደግሞ ባሏን በምትፈልግበት አይነት መንገድ ትቀርጸዋለች። ያ የእጮኝነት time የመቀራረጫ ጊዜ ይሆናል ማለት ነው። አያችሁ፣ በምትፈልገው አይነት መንገድ ሊሆን ይችላል። በመንፈሳዊ ህይወቱ ሊሆን ይችላል። በስራው ጉዳይ ሊሆን ይችላል። Even በሰውነት አካል በአካል ሰውነቱ በሰውነት ቅርጹ ሊሆን ይችላል። ከወፈረባት no ስፖርት ስራ ክሳ ብላ እጮኛዋን shape የማድረግ መብት አላት አንዲት ሴት። በዛው ልክ ደግሞ በስራ ጉዳዩ ስራዎችን እንዲያስተካክል፣ ምክንያቱም ህይወት ብላ እስከኖረች ድረስ ወደፊት ልጆች ይመጣሉ፣ መራብ ይመጣል፣ መቸገር ይመጣል። እነዚህ ሁሉ ነገሮች እንዳይመጡ በእጮኝነት time ላይ ባሏን መቅረጽ ትችላለች ማለት ነው አንዲት ሴት፣ መሆንም አለበት። በተመሳሳይ ደግሞ በመንፈስ ህይወት ለምሳሌ አንዲት ሴት መንፈሳዊ ሕይወቷ ጠንካራ ሆኖ የምታገባው ሰው በእጮኝነት ሕይወት ላይ ለማግባት እያዘጋጀችው ያለችው ሰው እንደው ገና መንፈሳዊ ሕይወትን በደንብ ገንዘብ ያላደረገ ከሆነ በቻለችው አቅም የንስሐ አባት እንዲይዝ እያደረገች፣ በቤተ ክርስቲያን እንዲመላለስ እያደረገች፣ ቅድስት ቤተ ክርስቲያን እናቱን ማለት ነው እንዲያቅ ማድረግ አለባት። ምን ማለት ነው? የእጮኝነት ጊዜ አንዱ አንዱን የሚቀርጽበት ጊዜ ነው። ከዛ በኋላ ይሄ የተቀደሰ ሕይወት ይጀምራል። ትዳር በጣም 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 ክርስቲያኖች ልታሰምሩበት ይገባል። ጥንቃቄ የሚፈልግ ህይወት ነው። በዘልምድ ምን ይባላል? ባልና ሚስት ከተጋቡ በኋላ አንድ አካል ናቸው ይባላል አይደል? ብዙዎች እንዲህ አይነቱ ቋንቋ በዘልምድ የሚባል ይመስላቸዋል። ነገር ግን አይደለም። ባልና ሚስት ከተጋቡ በኋላ አንድ አካል ናቸው የሚለው የቤተክርስቲያናችን ትምህርት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የቤተክርስቲያናችን ሊቅ ነው ቅዱስ ዮሐንስ አፈወርቅ፣ በረከቱ ይደርብን። ምን ይላል መሰላችሁ? ባልና ሚስት አንድ ናቸው ማለት የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው ማለት ነው። አንዳንዴ ይሄ ሰው የቀረጸው ፕሮጀክት የብዙ ሰዎችን ሕይወት ሲበጠብጥ እንመለከታለን። እባካችሁ በትዳር ሕይወትም ያላችሁ፣ የእጮኝነት ላይ ያላችሁ እህት ወንድሞቻችን ሰው የቀረጸውን ፕሮጀክት አትመልከቱ፣ አትከታተሉ። ለምሳሌ እንደው አንድ ወንድ አንዲትን ሴት ለመተዋወቅ ሲፈልግ ዙሪያው ያሉ ሰዎች የሆነ የሚመክሩት ምክር አለ። ሴቶች እንዲህ አይወዱም፣ ሴት ልጅ ክብር አትስጣት፣ ስልክ ዝጋባት፣ ቶሎ ቶሎ መልእክት አትላክላት፣ ቶሎ ቶሎ አታናግራት የሚል አንዳንድ እውነት የሚመስሉ ነገሮችን ይናገራሉ። በእሷ በኩል ደግሞ እንዲህ አይነት ሰው የቀረጾች ፕሮጀክት የሚባለው አለ አይደል? ወንድ ልጅ እንደዚህ ነው፣ ብዙ ፊት አትስጪው፣ እንደዚህ በይው ምናምን የሚባሉ ነገሮች አሉ። ግን እባካችሁ እውነት ትክክለኛ ህይወትን ገንዘብ ማድረግ የምትፈልጉ ከሆነ ያንን ሁሉ መስመር በጥሳችሁ የራሳችሁን መስመር ዘርጉ። የራሳችሁን መስመር። ምክንያቱም የትዳር ህይወት የእጮኝነት ህይወት ጥንቃቄ የሚፈልግ ህይወት ስለሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው። ምን ማለት ነው? ሚስት የባሏ ስጋ የእሷም ስጋ ነው። ባለቤቷን የማትፈልጋቸው ሰዎች እንኳን መጥተው ሰውነቱን ቢነኩ ሰውነቱን ቢዳስሱ የመከልከል መብት አላት። ምክንያቱም የእርሱ ስጋ የእሷም ስጋ ስለሆነ። በተመሳሳይ ባልም ደግሞ ልክ እንደዛ የሚስቱ ስጋ የእሱ ስጋ ነው። ይሄ በዘመኑ በጣም ቅናተኛ ነው፣ በጣም ቅናተኛ ነች ምናምን የሚባል ነገር አለና አንዳንዴ ይሄንን ጉዳይ ትንሽ serious ሆነን ብንመለከተው መልካም ነው። በመቀጠል ስለ ትዳር የተወሰነ ነገር እንናገር። ቅድም እንዳልኳችሁ ትዳር ማለት ወንጌል በህይወት የሚሰበክበት አንዱ መንገድ ነው። ክርስቲያኖች ጥንቃቄ ይፈልጋል። በቤተ ክርስቲያናችን ምናልባት ከኔ ቀደም የገቡ የቤተክርስቲያን መምህራን ያንሱት አያንሱት እርግጠኛ አይደለሁም። በቤተ ክርስቲያናችን በስርዓተ ቁርባንም ይሁን በስርዓተ ተክሊል የሚጋቡ ጥንዶች የሚከብሩት በቅዱስ ስጋውና በክቡር ደሙ። ብዙ ጊዜ ሰው ይሄ በሚደረገው አክሊል በሚደረገው ካባ ክብር የሚያገኝ ይመስለዋል። ነገር ግን ሁለቱም ጥንዶች ጌጣቸው ክብራቸው የሚሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ በቅዱስ ቁርባኑ ነው የሚታተሙት ማለት ነው። እና ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባቸው በፊት ምናልባት ሁለቱ ጥንዶች አሁን ችግር ተፈጥሮባቸው ያሉት ሁለቱ ጥንዶች ወንድምና እህታችን በቤተ ክርስቲያን ስርዓት እንደተጋቡት ማለት ነው፣ በወንጌል ላይ እጆቻቸውን ጭነው ቃለ መሐላ ይፈጽማሉ። ቃለ መሐላ ሲፈጸም ሁለቱም የክርስትና ስማቸው እየተጠራ ራሳቸውም እየጠሩ ቃለ መሐላ ይፈጽማሉ። ለምሳሌ እኔ ስሜ ክርስትና ስሜ ገብረ ሕይወት ይባላል። በዚህ አጋጣሚ ያው ክርስቲያኖች ካላችሁ በጸሎት አስቡኝ እና እኔ ገብረ ሕይወት ለምሳሌ እጮኛዬ ወለተ ማርያም ትባላለች። በወንጌል ላይ እጃችንን ጭነን ቃለ መሐላ እንፈጽማለን። ምን ብለን? እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም አስተውሉ አስተውሉ ክርስቲያኖች፣ ስለዚህም በሕመሟና በችግሯ ጊዜ በሐዘኗና በደስታዋ ጊዜ ከእርሷ ጋር ልሆን ካጠገቧ ላልለይ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። እጆቼን በቅዱስ ወንጌል ላይ ጭኜ ማለት ነው። Okay፣ በቅድስት ቤተክርስቲያን ውስጥ በመንበሩ ፊት ቆሜ እኔን የምታገበኝም ያቺ ሴት።
አዛዜል ሁለት አይነት ነው። ሴቶችን ኩል መኳል፣ ቅንድብ መቀንደብና እንሾሽላ መሞቅን አስተማረ ይላል መጽሐፈ ሄኖክ ምዕራፍ 2 መጽሐፈ ሄኖክ ላይ። ለወንዶች ደግሞ ቀስት መምዘዝን፣ ጦር መምዘዝንና ጦርነትን፣ ኃይለኝነትን አስተማረ ይላል። ስለዚህ ጨንገር እና ጠቋር ይኸው አንድ ነው ማለት ነው፣ ተመሳሳይ ናቸው። አዛዝኤል ነው በተዘዋዋሪ መንገድ ማለት ነው።
ይህንን መንፈስ ደግሞ አባቱ ሳይገላገሉ በመሞታቸው በጣም አዘነ እና በስማቸው በክርስትና ስማቸው እየጸለየ እየሰገደ አባቱን ነፃ ለማውጣት ጥረት እያደረገ ነው ያለው ከወደቁበት ከሲኦል በአባታችን በአቡነ እስትንፋሰ ክርስቶስ ስም ማለት ነው። የአባታችን የአቡነ እስትንፋሰ ክርስቶስ ቃል ኪዳን የሞቱ ሰዎችን ወደ ገነት ከሲኦል ወደ ገነት የማሸጋገር ቃል ኪዳን ነው። ለዘመዶቻቸው ይጸልዩ ነበር እሳቸውም እና ንስሐ ሳይገባ የሞተ ሰው ካላቸው ስለ አቡነ እስትንፋሰ ክርስቶስ ብላችሁ ሱባኤ ግቡለት፣ ጸልዩለት። እግዚአብሔር አንድ ቀን ሊምረው ይችላል። በምድር ላይ ያሉ ሰዎች ስለሞቱ ሰዎችም በምድር ስላሉ ሰዎችም የማዳን ተስፋ ተሰጥቷቸዋል፣ ወይም ደግሞ ፍቃድ አላቸው። እኛ አሁን chance አለን ማለት ነው። በህይወት ያለ በስጋ ህይወት ያለን ሰዎች ለዚህ አጠገባችን ላሉ ሰዎችም መጸለይ፣ ለራሳችን መጸለይ እንችላለን። ስለሞቱ ሰዎችም ደግሞ በፍትሃት መልክ መጸለይ እንችላለን። እግዚአብሔር ፈቅዶልናል። ደስ አይልም? እግዚአብሔር ስሙ የተመሰገነ ይሁን። እና ሚስቱ አሁን ያላት እረፍት የሚገርም ነው። ጠባሳዎቿን አሳየችኝ። ፎቶውን ባሳየችው ደስ ይለኝ ነበር፣ አይሆንም እንጂ ዘመዶቻቸው ስላስቸገሩ ነው። ልጁ ራሱ ያሳይ ጠባሳውን አሳየኝ የተመታውን። ያ ሁሉ ግን የመንፈስ ነበር፣ መንፈስ ነበር እንደዛ ሲያሳርፍባቸው የነበረው። እና ልጁ ምን አለኝ፣ አባቴና እኔ እንድንደባደብና እኔ አባቴን እንድገለው ጨካኝ ነው አባቴ እንዴት ይመታኛል ብዬ በጩቤ እንድገለው ብዙ አሳስቦኝ ነበር አለ። በቃ እኔ አባቴን አጥፍቼው ልሙት እንዴ ብዬ ሁሉ አስቤ ነበር አለ። እንዴ እንዴት ነው እኔ ምንም ሳላረገው ሚስቱንም እኔንም የሚጠበጥበን ምን ሆነ ምን አድርገን ነው በቃ ሊገላግለው ብሎ ሁሉ አስቦ ነበር። ይሄንን እንዲያስብ እንደዚህ እንዲሆኑ ነበረ አባት ምንም ሳያጠፋ ልጁን የሚመታው። ልጁ ምንም ሳያጠፋ አባት ይመታዋል። እና አልሆነም። ምንም የተፈጠረ ነገር አልነበረም። ከስጋቸው መጎዳት በስተቀር ሌላ የተፈጠረ ነገር የለም። ሊቀ መላክ ቅዱስ ሩፋኤል የሰራቸው ተአምራቶች ብዙ ናቸው። አንዱ ይሄ ነው። ቢገርማችሁ ወንድማችን በ comment ላይ ከጻፈልኝ pin አደርገዋለሁ። ቅዱስ ሩፋኤል እንኳን መረዳ የጻፍከውን comment ያለው ዩቲዩብህን ስለማውቀው pin አደርገዋለሁ ካገኘሁት። ስለ ቅዱስ ሩፋኤል ብትጽፍልኝ ደስ ይለኛል፣ ምን ያህል እንደወደደ። ስለ ሩፋኤል ስለ ቅዱስ ሩፋኤል ሰምተህ አምነህ ራሱ ስዕሉን print አድርገህ ጀርባ ላይ ማድረግህ በራሱ የሚገርም ነው። እምነት እኮ ነው። ድርሳነ ሩፋኤል ላይ ምን ይላል? ተአምሩ ላይ ማለት ነው። ሁለት ወጣት ወንዶች ቅዱስ ሩፋኤልን በጣም ይወዱታል። ግንበኞች ናቸው፣ መሐንዲሶች ናቸው እና በድሮ ዘመን ነውና እነዚህ ግንበኞች ሩፋኤልን ስዕሉን ስላጡ በጭቃ በሲሚንቶ አድርገው ግድግዳ ላይ ስዕሉን ሳሉት፣ እየለጣጠፉ ሳሉትና የ6 ሰዓት ጸሎት ሲደርስ ምሳቸውን በልተው ከጨረሱ በኋላ መጥተው ከምሳቸው በፊት ጸልየው ከዛ ምሳቸውን በልተው ነው ወደ ስራቸው የሚመለሱት። እና አንድ አይሁዳዊ ወይም ደግሞ በወቅቱ የግሪክ ፈላስፋም የሆኑ ሰዎች ናቸው ይባላል እና መጥቶ የቅዱስ ሩፋኤልን ስዕል ሰደበባቸውና ፈቀፈቀው ከግድግዳ ላይ። ተው ተው ረፍ፣ ይሄ ስዕል ነው ሩፋኤል ነው እያሉ እየነገሩት ሲፈቀፍቀው እያላገጠ ሲፈቀፍቀው እጁን ቆረጠው ነው የሚለው። እጁን መታው፣ ሽባ አደረገው፣ መሬት ላይ ጣለው፣ ልምሾ አደረገው ይላል። ነው ብላችሁ ካመናችሁ ነው፣ በቃ ሩፋኤል ነው ይሄ ስዕል ካላችሁ ነው። ሚካኤል ነው ካላችሁ ሚካኤል ነው። እናንተ ነው ብላችሁ ባመናችሁበት ላይ ግን ሌላ ሰው መጥቶ የሆነ ነገር ሊያደርግ ከሞከረ የእጁን ያገኛል። እንዴ የመድኃኔዓለም ስዕል ላይ ሽንቱን የሸና ፕሮቴስታንት ብልቱ እንዴት እንደተበላሸ ሰምታችኋል አይደለም እንዴ? በቲክቶክ አላያችሁ እንዴት እንደሆነ? እኔን ያየ ይቀጣ ብሎ እንዴት እንደወጣ። ስለዚህ አንድን ነገር ሲቃወሙ ሰዎች ወይም ስትቃወሙ ወይም ይህን ትምህርት የምታዳምጡ መናፍቃን የምትቃወሙትን ነገር ማወቅ አለባችሁ። መጥፎ ነው ብላችሁ ብታስቡም እንኳን መቃወም ያለባችሁ እስከ ጥግ ድረስ እንደዚህ ሳይሆን ስለ ጉዳዩ በደንብ በማወቅ ነው፣ እርግጠኛ በመሆን ነው። ምክንያቱም በተሳሳተ አመለካከት ውስጥ ሆናችሁ ልትጎዱ ልትቀሰፉም ትችላላችሁ። አይደለም መልአኩ ቅዱስ ሩፋኤል ቀርቶ ሰይጣን ራሱ እንኳን እኮ ሰዎችን ይቀስፋል አይደል እንዴ? ለምን ንብረት የነካችሁብኝ፣ በቡና በሚፈላበት በረከቦቱ አጠገብ ለምን አለፍሽብኝ ብለው እግራቸውን የሚሰብራቸው ልጆች አሉ። አንድም በቡና በምታፈላው እናትየው፣ አንድም ደግሞ ወድቃ ልትሰበር ትችላለች። በእርግማን ልትሰበር ትችላለች። እግርሽን ይስበረው ዞር በይ እዚህ ውልውል ባትበይብኝ ካሉ ያው ዛሩ እናትየው አፍ ላይ ሆኖ እግሯን ይሰብራታል። እና አይደለም ቅዱስ ሩፋኤል ሰይጣንም እንኳን ይሰብራል። እና ጥንቃቄ ያስፈልጋል ለሁሉ ነገር። ዝም ብሎ ደፋር መሆን አያስፈልግም። እኔ ኃጢአተኛና በደለኛ ነኝ፣ ጌታዬ ነው ኃይሌ፣ ኢየሱስ ክርስቶስ ነው፣ መላእክቶች ይጠብቁኛል ነው የሚባለው እንጂ ይህ እንደዚህ በቃ መደንፋት አያስፈልግም። እኛ ከቅዱሳን የተማርነው ከአባ እንጦንስ ከአባ መቃርስ የተማርነው ይሄን ነው። ሲኦል ገነት እስኪገቡ ድረስ በሯ ላይ እስኪደርሱ ድረስ ይላል አይደለም እንዴ አባታችን አባ መቃርስ አባ እንጦንስ እስኪገቡ ድረስ ሰይጣን እኔ ኃጢአተኛና በደለኛ ነኝ፣ እኔ አቅም የለኝም፣ የኔ አቅም ክርስቶስ ነው እያሉ ነበረ። ልክ ገነት መግባታቸውን እርግጠኛ ሲሆኑ ሰይጣን አሁን አሸነፍኩ አሉት፣ እርግጠኛ ሲሆኑ። ስለዚህ በዚህ ምድር ላይ ሆነን በጣም እርግጠኛ መሆን ያለብን እግዚአብሔር እኛን እንደሚወደን እንጂ እኛ እንደምንወደው አይደለም። ሰይጣን እኛ እግዚአብሔር እንደምንወደው እርግጠኛ መሆን የለብንም። አንተ ነህ የምትወደኝ እንጂ እኔ አልወድህም። አንተ ነህ ስለምትወደኝ ነው በህይወት ያለሁት ነው የሚባለው። አንተ ስለምታፈቅረኝ፣ አንተ ስለታገስከኝ፣ ቀኑንና ማታውን የምታፈራርቀው አንተ ስለታገስከኝ ነው እንጂ በእኔ ፍቅር፣ በእኔ ጸሎት፣ በእኔ ስግደት አይደለም ነው የሚባለው። እንድንሰግድ እንድንጸልይ የታዘዝነው በሱ ምንጸድቅ ሆነን ሳይሆን ስንሰግድ፣ ስንጸልይ፣ ስንጾም ጠላታችን ዲያብሎስን ስለምንመታው ነው። ከእግዚአብሔር ጋር በተገናኘ በእኛ ስግደት አይደለም፣ በእኛ ጸሎት፣ በእኛ በምህረቱ ነው። ግን ጾም፣ ጸሎት፣ ስግደትና ረጅም ሰዓት ቅዳሴ ያስፈልገውና ይሄ ሁሉ ልፋት ትጋት ያስፈልገው ጠላታችንን እንድናሸንፍ ነው። ኃይል እንድናገኝ ስጋችን እንዲቀደስ ነው። ይሄ ነው ልዩነቱ፣ እዚህ ጋር ነው። ይሄን ብዙ ሰው አያውቅም፣ አይረዳም። ፕሮቴስታንቶች አሁን በጾም ጸሎት ስግደት አይደለም ይሄ ሁሉ በእኛ ልፋት በእኛ ድካም አይደለም። አንድ ኢየሱስ አድኖናል። አዎ አድኖናል። አዎ በፍቃዱ አድኖናል። ከዛ በኋላ ስላለው ነገር ይህ ወገን ያለ ጾም ጸሎት በስተቀር በምንም አይወጣም አይደል ያለው ማርቆስ ወንጌል ላይ 9:26 ላይ። ስለዚህ ጾም ጸሎት ስግደት ያስፈልገው ጠላትን ለማሸነፍ ነው፣ ስጋን ለማበርታት ነው፣ ቅዱስ ለማድረግ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል። ቅዱስ ለመሆን ደግሞ የታዘዘውን ትእዛዝ መፈጸም አለብን። ጾሙ፣ ጸልዩ፣ ስገዱ ብሏል። ክብር ለሚገባው ክብርን ስጡ ብሏል። ክብር የሚገባው ደግሞ ስጋችንም ክብር ይገባዋል እኮ። ነገ ትንሳኤን ያህል እኮ አይደል እንዴ? ነገ ዘላለም ሕይወትን ይወርሳል ወይ ደግሞ ዘላለም ሞትን ይወርሳል። ከሁለት አንዱ ነው የሚሆነው። ስለዚህ ክብር ለሚገባው ክብርን ስጡ ካለ ስጋችን ንጹህ ማድረግ አለብን። ስጋችን መከበር አለበት። ቆሻሻ ነህ አንተ ኃጢአተኛ ነህ እያልነው አናገመውም፣ አናክፋፈውም፣ አናረክሰውም። ስጋው ደግሞ የምንቀበለው በሱ ስለሆነ ማለት ነው። ስለዚህ አካላችንን እናክብር። ሰውን ሄዶ በጩቤ መውጋት፣ በጥርስ ማውለቅ፣ ይሄ ሰው እንደዚህ ማድረግ የኛ አይደለም፣ የሰው ተፈጥሮ አይደለም። ይሄ ስጋችን እንዲረክስ የሚፈልግ፣ እንዲቆሸሽ የሚፈልግ፣ እንድንጎዳ የሚፈልግ ኃይል ነው ማለት ነው። ስለዚህ እግዚአብሔር ከዚህ አይነት ኃይለኝነት ያውጣን፣ ትዕግስተኞች ያድርገን፣ በትህትና እንድንኖር ያድርገን። ሰላሙ ነው።
መልእክተ ጌታን ተቀበዩ። የት ሂዶ ነበረ? ከየት ልቀበለው? ድንግል ወይ ፍረጅኝ። ጥያቄው ይሄው ነው። አንቺ ሴት ከአንቺ ጋር ምን አለኝ ብሎሻል ይላሉ። ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት እንደሆነ መች በውል ያውቃሉ? ትዕቢት ወጥሯቸው የእስራኤል ትሕትናን እንዴት ይረዳሉ? አንቺ የኖህ መርከብ የያዕቆብ መሰላል ተስፋው ነሽ ለአዳም፣ እንዲህ ያለው ፍጡር አንቺን አይመጥንም። እሺ ይሁን እንበል ተራ ይሁን ቃሉ በእነሱ እይታ፣ እንዴት ተናገረው የሰራዊት ጌታ? ያልከበረ ቃላት ካንደበቱ አይወጣም፣ ያውም ለማረፊያው ለመቤቴ ማርያም። አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ሐረግ አንቺን ከናቁበት የተናገረውን ኢየሱስ ክርስቶስ እንዴት መዘኑበት? ግራ ያጋባኛል። እውነት ግን ልጅሽን በቅጡ ያውቁታል? በእርግጥ ይወዱታል? መሆን ያከብሩታል? አይመስለኝም። እንጃ። በጥያቄያቸው ውስጥ ከአንቺ ይልቅ ለሱ ንቀት ያሳዩናል። ልጅ አላት ይላሉ። አሁንም ከእግዜር ጋር ይገዳደራሉ። አታማልደንም አርፋማለች አሉ። ቀጥሎ ያለውን ማረጓን ዘለሉ። እንግዲህ ይውልኝ የአምላክን እናት ነው እንዲህ የሚያቀሉ። እናቴ ናት ብሎ እሱ እንጂ ያመጣሽ፣ በአብሳሪው ገብርኤል ብስራት የተበሰርሽ፣ የክብር ሰላምታ ምስጋናን ያገኘሽ አይደል አንቺ ማርያም እናቱ ነኝ ብለሽ ታበየሽ የመጣሽ። ይልቅ በምትኩ ትሕትናን ተላብሰሽ ባሪያው ነኝ ነበር ያልሽ። እናም ሳጤን ሳስብ በእርግጥ ስረዳቸው ግራ ያጋባኛል ነገረ ስራቸው። አማላጅነቷን ከማያምኑት በላይ አምላክነቱ ነው ያልተዋጠላቸው ያጠራጠራቸው እንጂማ እንኳንና እናቱ ስንቱን ያለፈባት እግዜርን ላመነ አፈሩ ፈውስ ነው በእግሩ የቆመበት። ይመስክር ጳውሎስ ምን እንዳተረፈ ከእግዚአብሔር በረከት። ልብሱ ሆኖለታል ድውይ የሚፈታ የህመም መድኃኒት።
ጥላም ኃይል ነበረው በቅዱሱ ጴጥሮስ የነበር ታምራት በተሰጠው ጸጋ ስንቱን ፈወሰበት። የእናንተ ግን ወዲያ ውላጣውንስ ይደክማል ያዝላል አውቆ ያንቀላፋን ሊያስነሱ መቀስቀስ። ስምሽ ጠላታቸው ስሙን ጠላታችን አድርገው ቀርጸውት ስንጠራሽ ያብዳሉ ነጥለው ነው የሚያዩት። እናም ሐሳብ መስጫ ሳጥኔን ስመረምር መካሪው ለጉድ ነው። በጥቂቱ ላንሳው። ተይነይ ዳኚ ጌታን ተቀበዩ። የት ሄዶ ነበረ? ከየት ልቀበለው? ምጥ ለእናት ማስተማር ስሜቱስ እንዴት ነው? ጌታ ይወድሻል። አዎ ግጥም አድርጎ። ሌላማ ማን አለኝ እሱ ካልወደደኝ? እሱ ነው ብርታቴ ዓለምን ያስቻለኝ እንጅማ ቤቴ ሲኦል ነበር ፍቅሩ ባይጠብቀኝ። አዳኝ ኢየሱስ ነው። እንዴት ያል ቀልድ ነው! ከማን ሰምተኸው ነው ለማን የምትነግረው? እንኳን ጌታ ቀርቶ አድራጊ ፈጣሪው ዋናው ምክንያታችን እኔ እናንተን ዛሬ የሚያነጋግረው የሰራዊት ጌታ ምሕረቱ የበዛው የእምነታችን ጥልቀት ተሻግሮ ያለፈው የቆመበትን ምድር አፈሩን ሳይቀር ነው አምነን የምንድነው። እስከዚህ ድረስ ነው ጌታን የምናምነው። እንዴት ያል ሰበካ፣ እንዴት ያል እውቀት ነው! ከኔ በላይ ለኔ ያውቃለሁ የሚለው ይሄ ሰው ሞኝ ነው። ራሱን አያውቅም አስተውዬ ሳየው። መቼም ለቆመበት አፈር ካልኩህ ክብር አለኝ። በእመቤቴ ጉዳይ አንዳች አትጠይቀኝ። አቋሜን ተረድተህ ይልቅ አክብርልኝ። እናም ስደመድም ቆርጠህ ብትቀጥለኝ ደቅቄ ብፈጭም ዓለም ሁሉ ጠፍቶ ብቻዬን ብቀርም ፍቅሯ እስትንፋሴ ነው። ማርያምን አልተውም። አዝናለሁ፣ አልችልም።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። ብዙ ነገር የተማርንበት ብዙ ነገር ያገኘንበት ቪዲዮ ነው ብዬ ተስፋ አድርጋለሁኝ። በቀጣይም እንደዚሁ የሚያነቁ የሚያበረቱን መንፈሳዊነታችንን ከፍ የሚያደርጉ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። በህይወታችን በጉዟችን በመንገዳችን ሁሉ እግዚአብሔር አምላካችን በእውነት ከኛ ጋር ይሁን። የቅዱሳን ተራዳኢነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን አባቶቻችን ረድኤት በረከት የሰማዕቱ የቅዱስ ጊዮርጊስ ቃል ኪዳን ረድኤት በረከት ከሁላችን ጋራ ይሁን። የጻድቁ አባታችን የአቡነ ተክለ ሃይማኖት የእናታችን የቅድስት ክርስቶስ ሰምራ ቃል ኪዳን አማላጅነት በሕይወታችን በኑሯችን ሁሉ የተገለጸ ይሁን። እግዚአብሔር አምላካችን ሁላችንንም ያበርታን፣ ያግዘን፣ ይህ ይቆየን። አሜን።